በለውጥ አስተሳሰብ መንግስታትና ስርዓታት የሚሄዱና የሚመጡ ናቸው። ህዝብና ሀገር ግን ዘላቂና ነዋሪ ነው፣ ምድር እስካለች ጊዜ ድረስ ማለት ነው። ስርዓታዊ ከሆነው የደህንነት እሳቤ ሰብአዊነት ወይም ሰውነት ላይ የተመረኮዘ የደህንነት እሳቤ ላይ ትኩረት ያደረገ ስራ እንዲሰራ ነው የሚጠበቀው።
የሰላም ሚኒስትሯ ሙፈሪያት ካሚል ባቀረቡት የሰላም ግንባታ ሂደትን የሚመለከት አቅጣጫና ስትራቴጂ የተጀመረው የፕላን ኮሚሽን ውይይት በሀገራዊ፣ ቀጠናዊ፣ ክፍለ አህጉራዊ ሰላምና ጸጥታ፣ ፖለቲካዊና ኢኮኖሚያዊ ትስስርና ውህደት እንዲሁም የኢኮኖሚያዊ ዲፕሎማሲ ላይ ያተኮሩ ውይይቶች የተደረጉበት ነበር። ሰላም ተለምዷዊ በሆነው መንገድ በጸጥታ አካላት የሚደረግ ግንባታ ተደርጎ ብቻ የሚታሰብ ሆኖ በመቆየቱ አዲስ የፖሊሲ አቅጣጫ ኖሮትና ተለምዷዊ እሳቤ ላይ አዳጊ ሀሳቦች ተጨምረው አዲስ የፖሊሲ shift ያለው የሰላም ግንባታ አቅጣጫ እንደሚቀመጥ የሰላም ሚኒስትሩ አንስተዋል። የሕግ የበላይነትና የዳበረ ዲሞክራሲያዊ ግንባታን የጸና መሰረት ላይ ለማቆም የሚያስችል እንዲሆን የታለመለትን የቀጠናዊ የሰላም ግንባታ አቅጣጫም አቅርበዋል።
መሰረታዊ የሚባሉ ጉዳዮች ላይ ትኩረት ያደርጋል። አንደኛው የአስተሳሰብ ለውጥ በመንግስት በራሱ ውስጥ፣ በህብረተሰብ ደረጃ የአስተሳሰብ ለውጥ፣ በተቋማት ደረጃ የአስተሳሰብ ለውጥ ያስፈልጋል ማለት ነው። መዋቅራዊ የሆኑ ጉዳዮችንም መመልከት ይጠይቃል። የዞሩ የዋሉ ያደሩ ጉዳዮችን መመለስ ይጠይቃል። በሌላ መንገድ ተቋማቱንና ስርዓቱን ለዚህ ተልእኮ ማዘጋጀት ይጠይቃል። ይሄም እንደ አንድ ትኩረት የታየ ነው።
የሀገር ሉዓላዊነትና ደህንነትን ከማስጠበቅ ባሻገር ሰላም ተፈጥሯዊ መሆኑን ያልዘነጋ የሰላም አስተሳሰብና ባህል ያለው ማህበረሰብ ለመገንባት የሚያስችል መሰረት የሚጥል እንዲሆንም ታስቧል ብለዋል።
ኢትዮጵያዊ ሰላም ነው መስራት የፈለግነው። ይሄ ኢትዮጵያዊ ሰላም ማህበራዊ እሴቶቻችን ላይ የተመሰረተ ሰላም ማለት ነው። ሀብት አለን፣ ትልቅ ድልብ አቅምና ሀብት አለን። ይሄ ድልብ አቅምና ሀብትን ሊያወጣ የሚችል የሰላም ግንባታ አቅጣጫ ነው። ከጸጥታ በላይ ነው ማለት ነው። ጸጥ ያለ ነገር ሁሉ ሰላም አይደለም የሚል እይታ አለ። Conflict ነው ኤክስፖርት ሲደረግ የቆየው። እኛ ደግሞ ሰላምን ኤክስፖርት ማድረግ እንችላለን። ለቀጠናውም ለዓለምም ኢትዮጵያ አንድ contributor መሆን ትችላለች የሚል aspiration አለን ማለት ነው።
የ10 ዓመት መሪ እቅዱን ለማሳካት ሰላም፣ ፍቅርና መተሳሰብ የሞላባት ኢትዮጵያን ማየት የዘርፋችን ራዕይ ነው ብለዋል። በምክንያታዊነት የሚያምን የሀገር ፍቅር ያለው ዜጋን ለመገንባት የሚያስችሉና ቀና የአስተሳሰብ ለውጥ የሚያመጣ ተልዕኮን በብቃት መወጣት የሚያስችሉ ተቋማትን መገንባት አንዱና ዋናው ሚና ይሆናል ብለዋል። አካባቢያዊ እውቀቶችን ማሳደግ፣ ጠንካራ የፌዴራል ስርዓት መገንባት፣ ሰላምን ማስረጽና ስልጡን ብሔራዊ ምክክር ማድረግ ዋና ዋና አቅጣጫ ስለመሆናቸውም አንስተዋል። በሰላም ጉዳዮች ላይ የቀረበውን እቅድ የገመገሙት ዶክተር አምባዬ ኡጋቶ አቅጣጫዎቹ ወሳኝ ስለመሆናቸው አንስተው ተፈጥሯዊ ሀብቶች ከጎረቤት ሀገራት ጋር ትስስር መፍጠሪያ አድርጎ ለመጠቀም የሚያስችሉና የሰላም አማካሪዎች እንዲኖሩ የሚሉ ሌሎችም ሀሳቦችን አቅርበዋል።
ምን ያህል እንተዋወቃለን? አንዱ አካባቢ አንዱ ብሔር ከሌላ ጋራ ምን ያህል ይተዋወቃል? Communication important ነው ብዬ አስባለሁ። ኢትዮጵያን build ማድረግ እንፈልጋለን የሚለው ይህ መሰረታዊ ስለሆነ እዚህ ጋራ ትልቅ ትኩረት መሰጠት አለበት። በዚህ ውስጥ ምን አይነት ideals or national myth እንዲኖረን እንፈልጋለን?
በዘላቂ ልማት እቅድ ውስጥ ቀጠናዊና ክፍለ አህጉራዊ ትብብር፣ ኢኮኖሚያዊ ትስስርና ውህደትን የተመለከተውን የውጭ ጉዳይ ሚኒስቴር የ10 ዓመት መሪ እቅድ ያቀረቡት አቶ ገዱ አንዳርጋቸው ያለፈውን 10 ዓመት እቅድ አፈጻጸም መነሻ በማድረግና መጠናከርም ሆነ መሻሻል ያለባቸው የዲፕሎማሲያዊ ሂደቶች ላይ ትኩረት ያደረገውን እቅድ አቅርበዋል። በመጪው 10 ዓመት ብሔራዊ ጥቅምን ማስከበር፣ ከሀገራት ጋር ያለውን ስትራቴጂያዊ ግንኙነት የማጠናከር፣ የባለብዙ ወገን መድረኮች ላይ ተደማጭነት የማግኘትና ተጠቃሚ መሆን፣ መልካም ገጽታን የመገንባትና የህዝብ ለህዝብ ትስስርን ከ20 በላይ በሆኑ ሀገራት የማሳደግ እቅድና በተጨማሪም የተለያዩ ኢኮኖሚያዊ ደጋፊ እቅዶችን አቅርበዋል።
የሀገራችን ባለሀብቶች ከውጭ ባለሀብቶች ጋር በሽርክና የመስራት ፍላጎት በማሰባሰብ 80% ሽርክና እንዲፈጥሩ ማስቻል፣ የውጭ ምርቶቻችን ሊገዙ የሚችሉ ገዢዎችን በመመልመል ከሀገራችን ላኪዎች ጋር በማስተባበር 2500 አዳዲስ የገበያ ዕድል ማስገኘት፣ 352 የንግድ አቅም ግንባታ እድሎችን ማስገኘት፣ የቱሪስት ፍሰትን በተመለከተ የተቀመጡ ግቦች በተመረጡ 10 ከፍተኛ የቱሪስት አመንጪ ሀገራት 20 ትልልቅ የቱሪዝም promotion እንሰራለን ብለን ነው ያሰብነው።
140 ዓለም አቀፍ ኮንፈረንሶች በሀገራችን እንዲካሄዱ ማስቻል፣ በዓለም አቀፍ የቱሪዝም ትርኢቶችና ኤግዚቢሽኖች ላይ በመሳተፍ 156 familiarization trips በማዘጋጀት 1676 tour operator ኦች አገራችንን በ tour package ኣቸው እንዲያስገቡ የማድረግ፣ የልማት ፋይናንስ እድሎችን ማስፋት፣ ከአዳዲስና ከነባር የልማት ፋይናንስ ምንጮች ተጨማሪ 27 ቢሊዮን የአሜሪካን ዶላር ማስገኘት የሚያስችል የዲፕሎማሲ ስራ ይሰራል ተብሎ ነው የታቀደው።
ኢትዮጵያን የሚመጥን፣ ብሔራዊ ክብሯን የሚያስከብር ዜጋ ተኮር የዲፕሎማሲያዊ ተቋም መፍጠር ላይ ትኩረት የሰጠ እቅድ መሆኑንም አብራርተዋል።
ኢትዮጵያ ትልቅ ሀገር ናት። የራሷ ስልጣኔ ያላት ሀገር ከመሆኗ ጋር ተያይዞ ይህንን የሚመጥን እና በዚህ ላይ የተገነባ ዲፕሎማሲ እና የኢትዮጵያን ብሔራዊ ጥቅም የሚያስከብር፣ ዜጎቿ ደግሞ ከዚች ሀገር የወጡ ናቸውና የላቀ ዲፕሎማሲያዊ ተቋም መሆን አለበት ብለን ነው እንደ ራዕይ ያስቀመጥነው።
እቅዶቹ በሰላምና ውጭ ጉዳይ ሚኒስትሮች ከቀረቡ በኋላ የዘርፉ ምሁራንና ባለሙያዎች ግብዓትና ማዳበሪያ የሚሆኑ ሀሳቦችን አንስተዋል።